ከአውደ መጽሐፍት መርሃ ግብራችን ተመልሰናል። አሁን ደግሞ የመጨረሻውን ዕቅበተ እምነት መርሃ ግብራችንን ወደ እናንተ እናደርሳለን። የዛሬው ዕቅበተ እምነት መርሃ ግብራችን ክፍል 12 ይሆናል ወደ እናንተ የሚደርሰው በነገረ ክርስቶስ ዙሪያ ትኩረቱን ያደርጋል። እንደምታስታውሱት ከዚህ በፊት በተለይ ደግሞ ከክርስትና እምነት ተከታዮች ውጭ ያሉ ግለሰቦች ለሚያነሷቸው ጥያቄዎች የማያዳግም ምላሽ እንደተሰጠ ተስፋ እናደርጋለን። ዕቅበተ እምነት ክፍል 12 ይቀጥላል። ተከታተሉ። እኔ ከወዲሁ እሰናበታለሁ። በመርሃ ግብሮቻችን ላይ ለሚኖራችሁ ጥያቄና አስተያየት በፌስቡክ አድራሻዎቻችን፣ በኢሜይል፣ በአካልም ስራ ቦታ በመገኘት ማድረስ ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
በዚህ ላይ ተጨማሪና ይሄ ከፍጥረት ሁሉ በፊት በኩር ነው፣ በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል ራእይ 3:12 እና ደግሞ ለመጨረስ ለማጠቃለል እቺ ጽዋ ሳትጠጣ
ከኔ ትለፍሱን አንስቻለሁ። ይሄ ከልጅም ቢሆን የሚያውቅ የለም የሚለውን አባታችን በጣም በሰፊው አብራርተውታል። እንግዲህ ወደ አሁን የተነሳ ነው። ግን እኔ አንድ ነገር ለመጨመር በዚህ ጊዜ ማባከን ያለብኝ አይመስለኝ። በሰፊው ትርጓሜውና ምስጢሩ በደንብ ተብራርቷል። ምክንያቱም ጨርሰነዋል። አብ ወልድ መንፈስ ቅዱስ አንድ ፈቃድ ከሆኑ፣ አንድ ፈቃድ አንድ አምላክ ከሆኑ ወልድ ለብቻው የሚያውቀው አብ ለብቻው የሚያውቀው ነገር ከሌለ ይሄን አያሰኝም። እና አንደኛ ወልድም መጀመሪያ የሰማይ መላእክትም ቢሆኑ እና ልጅም ቢሆን ይላል። እንዲሁ ራሱ ንባቡ የሚያመለክተው ነገር አለ። አሁን እንግዲህ እሱ ከመጣ ሰው የሰው ልጅ ደቂቀ አዳም ልጅነት ተመልሶላቸው እነሱም ቢሆን ቢበቁ ማለት ነው፣ ቢበቁ ባህሪያቸውም በተዋህዶ ተመለኮት ቢከብርም ለዚያ በቅተናል መላእክትን በልጠናል ቢሆን ብለው እነዚያም ረቂቃን ስለሆኑ በሰማይም ስለሚኖሩ ሊያውቋት፣ እነዚህም ባህሪያቸውን ነስቼ የባህሪ አዳምን ከባህሪ መለኮት ተዋህዶ በዕሪና አብ ተቀምጦ አለ ስለተባለና ቅዱሳንም ወደዚያ የመድረስን ብቃት ስለተመለሰላቸው በዚህ መመለስ ምክንያት ያቺን ከአብ ከወልድ መንፈስ ቅዱስ በቀር የሚያውቃት የለም የሚለው ነው። ስለዚህ ልጅም ቢሆን የሚለው ማለት ነው እንግዲህ ተመልከት፣ ልጅም ቢሆን የሚለው ቀጥታ ክርስቶስ ብሎ መተካት ብቻውን ተገቢ አይደለም። ብቻውን ተገቢ አይደለም። አንደኛው። ሁለተኛው ስለ ራሱ ከወሰድ ነው ስለ ወልድ ነው ካልን በራሱ የሚያቃርን ነገር ይኖርብናል ማለት ነው። ለምሳሌ እዚህ ማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ሁሉ ከአባቴ ዘንድ ተሰጥቶኛል ይላል። ሁሉ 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 ከተሰጠው ያቺ ለምን ትቀራለች? ለሱ አይደለም፣ እሱን የሚመለከታል። ሁሉ ከአባቴ ዘንድ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድን ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። እኔ የተዘጋ እና ሁሉ ለእኔ የተሰጠው ከወልድ ያልተሰጠው ምንድን ነው? ምንም ያልተሰጠው ነገር የለም። ይሄንም እኮ ያለው በአብ በወልድ በመንፈስ ቅዱስነቱ ተጠርጥሮ የሚጠየቁ ሆኖ አይደለም። ስጋ በመልበሴ ምክንያት የሚቀርብኝ አድርጋችሁ አታስቡት ለማለት ነው። በተለየ አካሉ ሰው በመሆኑ ምክንያት አይ አሁንማ ስጋ ለብሷል እንደቀደመው አይገናዘብም፣ አብ መንፈስ ቅዱስ የሚያውቁትን አያውቁም ልትሉ አትችልም። ተሰጥቶኛል የሚለውም በአንቀጸ ትስብእት ነው። ፍጹም ትስብእት አምላክነትን ገንዘብ አድርጓል። ቅድም አባታችን እንዳነሱት ለምሳሌ አሁን በስጋው ፍጡር ነው አይባልም። ፍጡር ስጋ ነሳ እንላለን እንጂ ከነሳ በኋላ ከተዋሃደ በኋላ ፍጡር እንደሆነ ቀረ የሚል የለም። ያንን ነው ተሰጥቶኛል ማለት እኮ ገንዘብ አድርጓል ነው። ትስብእት በተዋህዶ የፈጣሪነትን ነገር ገንዘብ አድርጓል። በትስብእት ምክንያት እንዳያውቀው የተከለከለው የለም። እንዴ ሊቀርበት ይችላል?
አይችልም። እና በዚህ ምክንያት ቅድምም እንደውም አሁንም አባታችን አንድ ያነሱት ነገር ነበረ። የወልድ ምልጃ ከቅዱሳን ምልጃ የሚለየው የእሱ የማይከለከል ነው፣ የሌሎቹ ሊከለከል የሚችል ነው የሚለው ነው። ይሄ በእኔ እምነት ሶስት መሰረታዊ ስህተት አለ። አንደኛ የቅዱሳንንና የክርስቶስን ድርጊት አንድ አይነት አድርጎ ማቅረብ ነው። ምን ማለት ነው? ወይ ቅዱሳንም እንደ ወልድ ቤዛ ሆነው ቀርበዋል፣ የሚለያዩት በመበላለጥ ነው እንደማለት ነው። ልክ አንድ ፍጡር ራሱን እንደ ክርስቶስ ቤዛ አድርጎ አቅርቦ እሱ ግን ቤዛነቱ ተቀባይነት ላይኖረው ይችላል፣ የክርስቶስ ግን ተቀባይነት ይኖረዋል እንደማለት ነው። ይህ ፍጹም ክህደት። ምክንያቱም ቅዱሳንና የኢየሱስ ክርስቶስ የፈጸመልን ቤዛነት በአንድ ግብር ሲጀመር አይቀርም፣ በቤተክርስቲያን አይቀርም። ወይም ደግሞ ሁለተኛው ስህተት የሚሆነው ይሄ አንዱ ፍጹም ስህተት ነው። ፍጹም ስህተት ነው እንደዚህ ታስበው ከሆነ። ወይም ደግሞ ቅዱሳን ቅድም እንዳልነው በክርስቶስ ቤዛነት ካመን በኋላ በምግባር ጉድለት በቃል ኪዳንም በአጸደ ነፍስም ይማልዱልናል፣ ይጸልዩልናል ስንል እሱም እንደዚያ ከሞትም በኋላ በአጸደ ነፍስ ካሉ ቅዱሳን እንዳንዱ ሆኖ ይጸለያል። የእነሱ ላይሰማ የእሱ ሊሰማ ይችላል ከሆነ ይህም ፍጹም ክህደት፣ ፍጹም ክህደት። ሁለቱም አያስኬድም። ሁለቱም የተለያየ አይገናኝም፣ ራሱ አይነጻጸርም። ከቤተ ክርስቲያን ሊቃውንት ይህን ያነጻጸረ በመጽሐፍ የምናውቀው የለም። የእሱ ለብቻ የቅዱሳን ለብቻ የተለያየ ነው። ግብሩም የተለያየ ነው። ድርጊቱ በአንድ ቃል መጠቀም አያመችም የምንለው ለዛ ነው። የክርስቶስ ቤዛነት ነው አማላጅነት አይባልም የምንለው ለዛ ነው። አማላጅ ለምን ቅዱስ ጳውሎስ አለ? ቅድም መልሰነዋል። ዕብራውያንን ለመሳብ ነው ብለናል። በሚያውቁት ጎትቶ ለማምጣት ለአሕዛብም በሚያውቁት ለማይታወቅ አምላክ ልንገራቸው ያለው እኮ እግዚአብሔር የማይታወቅ ሆኖ ነው እንዴ? እነሱ የማይታወቅ አምላክ ስላሉ በራሳቸው ገመድ ጎትቶ ወደ መታወቅ ሊያመጣቸው ነው። ልክ እንዲሁ ደግሞ ዕብራውያንን ሊቀ ካህናቱን አማላጅ ስለሚሉት በለመኑት በአማላጅ አምጥቶ እሱ ቤዛ ተክቶላቸዋል፣ ሌላ አይደለም ለማለት ነው የቅዱስ ጳውሎስ እንጂ ግብሩ አንድ አይደለም። የቅዱሳን ምልጃም ይሄ አይደለም። ሶስተኛ መሰረታዊ ስህተት የሚሆነው ክርስቶስ በቤዛነቱ አድኖናል ካልን በኋላ ማለት ነው፣ በዕሪና አብ ተቀመጠ ካልን በኋላ ሌላ ግብር የለበትም ነው እኮ። ተቀመጠ የሚለው ራሱ ቃል የሚያመለክተው ፍርድ ነው እንጂ ከዚህ በኋላ ጌትነት እንጂ ነው፣ ተልእኮ የለበትም ነው። ለመላክማ መጣ፣ በምድር ላይ ተላከ እኮ፣ አገለገለ፣ ወጣ ወረደ፣ ተራበ፣ ጾመ፣ አይደለም አጋንንትን አወጣ፣ ቅድም ያሉት ሁሉ። ከዚህ በኋላ በሰማይ ተልእኮ የለም። እንኳን በእሱ ነው የኛ ትርጓሜ እኮ የሚለው፣ በቅዱሳንም እኮ ገድል የለባቸውም ነው። ግን በአጸደ ነፍስ ስለበቁ ክርስቶስም ከብሮባቸው ስለሚኖር አባላተ ክርስቶስም ስለሆን አንዱ ስላሉ ይጸለያል። ይህማ ከሆነ ወደ ባሰ ሄደዋል ማለት ነው፣ ወደ ተሻለ ሳይሆን። ይህንን ነው የሚያሰኘው ማለት ነው። ይህንን ነው የሚያሰኘውና ከዚያ ጋር ምንም ግን በስጋው ፍጡር ሎቱ ስብሐት ፈጽሞ አይባልም። ፍጡርን ስጋን ተዋህዶ የፈጣሪነትን ገንዘብ ሰጠው። ሁሉ ከአባቴ ተሰጥቶኛል ማለት እኮ እንዴ የራሱ አይደለም ወይ የሚቀበለው እንጂ ከተዋህዶ በፊት አብ ወልድ የሌለው አብ ያለው የሚቀባበለው ኑሮ ነው አይደለም። ትስብእትን የሚመለከት ነው። በተዋህዶተ መለኮት ትስብእት የመለኮትን ገንዘብ ገንዘብ ማድረጉንና ያ ሁሉ በትስብእት ለምሳሌ ትስብእትና መለኮት ተዋህደው መለኮት የሚያውቀው ትስብእት የማያውቀው አለ አይባልም። ይሄ ሁለት ፈቃድ ይሆናል ማለት ነው። ይህ ቅድም ምንታው ያሉት አባታችን እንደዚህ የሚባል የለም። በተዋህዶ አንድ ነው ተሰጥቶኛል የሚለው ለዛ አንድ ፈቃድ አንድ ባህሪ የምንለው ለዛ እና አለ በቃ ይሄ የማያውቀው የለም ሊባል የሚችል አይደለም። እንግዲህ አሁን በመጨረሻ ላይ ያነሷቸው
በኩርና በእግዚአብሔር ፍጥረት መጀመሪያ የነበረው
አዎ እሱን እንግዲህ ቅድምም አንድ ጥቅስ ማነህ ብለው ለጠየቁት ጌታችን መድኃኒታችን ኢየሱስ ክርስቶስ የመለሰው መልስ ከዮሐንስ ወንጌል ላይ አንብቤ አሰምቻለሁ። መጀመሪያነት ቀዳሚነትን እንግዲህ ዮሐንስን መጀመሪያ ብሎታል። በኩርነት እንግዲህ በኩርነትን መጀመሪያነትን የጊዜ ቅደም ተከተል እንዳልሆነ ለማስረዳት ጌታ ራሱ በኦሪትና በነቢያት ብዙ አድርጓል። ለምሳሌ በኩር የኔ ነው አለ፣ በኩር ሁሉ የኔ ነው አለ። ግን በኋላ ለእግዚአብሔር የሚሆነው መጀመሪያ ማህፀነ እሙን ጥሶ የወጣው ኤሳው ሳይሆን ያዕቆብ ሲሆን ታገኘዋለህ። የጊዜ ቅደም ተከተልን አይሻም ማለት ነው። ከ12ቱ ነገደ እስራኤል ሮቤል ይቀርና ሌዊ ይሆናል። ከዚያ አእላፈ እስራኤልን ደግሞ በኩር ሁሉ የኔ ነው ይላል። በኩር ሁሉ የኔ ነው ካለ በኋላ ደግሞ በኩር እናንተን ተክተው ሌዋውያን ናቸው ብሎ እንደገና ቁጥር ሲጎል እንኳን ካሳ አስከፍሎ እነዚያን ያደርጋቸው። ይሄ ምን ማለት ነው?
ብኩርና የጊዜ ቅደም ተከተልን መበላለጥን የማያመለክት መሆኑን ለማስረዳት እንድንረዳው በሰው በፍጥረት እንኳን ለፍጥረት በተሰጠ ብኩርና እንኳን ለፍጥረት በተሰጠ እንኳን ብኩርና በትርጉሙ ቀዳሚነትን ቢያመለክትም ማለት ነው። ቀዳሚነት የጊዜ ቅደም ተከተልን የሚያመለክት አይደለም። መቅደምን መከተልን እና በኩር ነው፣ በኩራችን ነው። ቅድም ሊቃውንት እኮ ይህንን በተለያየ ምሳሌ ደጋግመው ገልጸውታል። እንግዲህ አሁን የትንሳኤያችን በኩር ይባላል። በብዙ ነገር በኩርነቱ ቀዳሚነቱ ተገልጿል። ይህም ድህነታችን ዳግማዊ አዳምነትን በተመለከተና የእኛ ስጋ ከነሳ በኋላ ይህን ክብር የሰው ስጋ በማግኘት ከእሱ ቀድሞ ያን ክብር ያገኘ ፍጥረት የለም የሚለውን ትስብእቱን ለማስረዳት። ከዚያ ውጭ በቅድምና አብ መንፈስ ቅዱስ ቀድመው ወልድ የሚከተልበት የለም፣ ያልነበረበትም ጊዜ የለም። ተደጋግሞ ተመልሷል። መጀመሪያነትን ለምሳሌ አብ ይቀድመዋል ብንል በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው የተጻፈው ለዚህ ነው። ራሱ መጀመሪያ ነው። መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ እርሱ ነው። ለእኛ አሁን ምን ተብሎ ይነገረናል? ለእኛ ምን ተብሎ ይነገራል? አንዳንድ ጊዜ እኮ እግዚአብሔር እኛ እንድንረዳ በማሰብ ከአብርሃም በፊት ነበርኩ ይላል። አሁን በቅደም ተከተል አብርሃምና እግዚአብሔር የሚነጻጸር ሆኖ ነው አይደለም። እኛ አብርሃምን በጊዜ ስለምናውቀው ለእኛ ሕሊና ለማቅረብ ነው እንጂ እንኳን በዚያ በየትኛውም ፍጥረት እኮ ራሱ መጀመሪያ ነው፣ ራሱ ፈጣሪ፣ ራሱ ቀዳሚ። ቀዳሚነቱ ደግሞ ማለት ነው ተከታይም የለውም። አንድያ የሚለው ማለት ነው። አንደኛና አንድያ ይለያያል በእኛ ቤተክርስቲያን አገላለጽ። አንድያ ተቀዳሚ ተከታይ የሌለው ነው። ሌላም ቀዳሚ የለው፣ ሌላም ተከታይ የለው፣ እሱ ነው። እንግዲህ ለሊሁ ዓለሙም ቅድም እንደተባለው ዓለሙም እርሱ ነው፣ ጊዜውም ራሱ። ጊዜን የቤተክርስቲያን ሊቃውንት እንግዲህ ቅድምም ሲባል ነበረ ወአነ ዮም ወለድኩከ፣ ዮም ራሷ ትተረጎማለች። ዮም ምንድን ናት? አሁን ለትስብእት ስትባል የመጣች ናት እንጂ ለእግዚአብሔር ትላንት የለም፣ ነገ የለም፣ ሁሌም ዮም ነው። ቀዳማዊ፣ ማዕከላዊ፣ ዳህራዊ የሚባለው ማለት ዮም ነው። እግዚአብሔር ሁልጊዜም ዮም ነው። ምን አለው ለሱ? ስለዚህ መጀመሪያም ነኝ መጨረሻም ነኝ እኮ የሚለው እኛ በምንረዳው ለመናገር ነው እንጂ በእኛ ሐሳብ ባለው መጀመሪያ አይደለም። እና በኩርነቱን ሁልጊዜ ቅድም እንዳልነው ከአብ ተሰጥቶኛል የሚለው ሁሉ ትስብእትን የሚመለከት እንደሆነ ሁሉ ይህም ትስብእትን የሚመለከት ተሰጥቶታል። ቀዳሚነት የትኛው ቀዳሚነት? መፍጠር። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። አብ ተመልከት፣ ወልድ ስጋ የተዋሃደው ከ5500 ዘመን ቢሆንም ፈጣሪነትን ገንዘብ አድርጓል። ገንዘብ እንዳደረገ ለማሳየት ደግሞ ቅድም የንታ እንዳስረዱት በስድስቱ ቀን ስነ ፍጥረት አንጻር ሲያደርግ ታየዋል። በሐልዮ ለምሳሌ በሐልዮ ሰባት ፍጥረታትን ፈጥሯል በቀዳማዊነቱ። በኋላ የቃናውን ወይን ውሃውን ወደ ወይን የሚቀይረው በሐልዮ ነው ራሱ ነው። ያን ቀዳሚነት አግኝተዋል። ያን ቀዳሚነት አግኝተዋል። በነቢብ ለታውፅእ ባሕር ለታብቁል ምድር እንዳለ እያለ ከባህርም እንኳን ለምሳሌ ሂድ ይለዋል ቅዱስ ጴጥሮስ፣ አሳ ትይዛለህ፣ ሁለት አስታቴራ አውጣ ገብር ይለዋል፣ ይያዝለታል። እንግዲህ ይሄ ሁሉ የእሱ በስልጣኑ የሚያደርገው አጋንንትን ውጡ ይላል በቃሉ። ያን ጊዜ ቃል ብቻ ተናገር ብላቴናም ይድናል አለ። በቃ ቃልህ ሁሉን ይፈጽማል። ራሱ ኃይል ነው ነው ያለው። ሰውየው ራሱ አመነ እኮ። ልክ ያ ቃሉ ራሱ ኃይል ሆኖ ይፈጽም እንደነበረ ይፈጥር እንደነበረ በኋላ ደግሞ ቃሉ ራሱ ኃይል ሆኖ ሌላው ቀርቶ ጌታ ያለው እኮ ለምሳሌ ቃሌ ነው አይደል ኃይል የሚሆነው ይዳንልህ ብሎ አይደለም የተናገረው፣ እንደ ፍጡር ማለት ነው። እንዲደረግልህ እኮ አይደለም፣ እንደ እምነትህ ይሁንልህ ነው ያለው። ሄደ ዳነ እና ጠየቀ። ሰዓቷን ሲጠይቅ ያቺ ሰዓት እንደሆነች አወቀ። ለምን ቃሉ ራሱ ፈቃዱ ኃይሉ እና ተመልከት፣ በኩርነትን ገንዘብ አደረገ እኮ ማለት ይሄ ትስብእት አሁን ከትስብእት በፊት የነበረው በሙሉ የማይመለከተው ገንዘብ ያላደረገው አይደለም። ያን ሁሉ ገንዘብ አድርጓል። ፍጡር ስጋ ነው። በተዋሃደ ጊዜ ግን ፈጣሪነትን ገንዘብ አድርጓል። የእነዚያ ሁሉ ፈጣሪ ነው እና ንባብ ሁሉ አለ። ለምሳሌ ሁሉ በእርሱ ሆነ እኮ የተባለው ለኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ስመ ስጋዌ ስመ ትስብእት ነው አይደለም እንዴ? ስለምትመለከት በትስብእቱ አልነበረም ሲፈጥር የነበረው፣ ትስብእት ገንዘብ ማድረጉ መናገር በኩሮ ነው የሚለው ያን ቀዳማዊነትን ፈጣሪነትን በመጀመሪያ ሰማይ ፍጥረት መባልን ትስብእት በተዋህዶ መለኮት ገንዘብ አደረገው አገኘው ማለት ነው እንጂ ያንሳል የቃልን ከአብ ማነስ መለየት የሚያመለክት አይደለም። የትስብእት መክበር በተዋህዶ የቃልን የቀዳማዊ ቃል ገንዘቦችን ሁሉ መፍጠርን መመለክን፣ መሰገድን፣ ማወቅን። ለምሳሌ ቅድም አባታችን እንደተጠቀሱት ለምሳሌ ቅዱስ ጳውሎስ ጠቅሰው ስለ እመቤታችን የሚነገረው ማለት ዓለም ሳይፈጠር አስቀድሞ እግዚአብሔር ለእናንተ ያዘጋጀው ይላል። ተደጋግሞም ይናገራል። ይሄ በተለያየ ምንባባትም አለ። ይሄን ለምሳሌ ትስብእት ተመልከት። በስነ ፍጥረት ጊዜ ትስብእት መፍጠርን ገንዘብ ስላላደረገ ያን እምቅድመ ይትፈጠር ዓለም ያለውን እንትን አያውቀውም ነበር ልንል አንችልም። ያን ሁሉ ገንዘብ ያን ሁሉ በኩርነት ነው ገንዘብ ያደረገ። እንዲህ ብለን ራሱ ዘርዝረን የማንጨርሳቸውን ነገሮች ትስብእት በተዋህዶ ክብሩ ገንዘብ አድርጓል። ሁሉ ተሰጠኛል፣ ምንም የተከለከለ ነገር የለም። የሚያመለክተው የእኛን ባህሪ መክበር። እንግዲህ ቅዱስ ጴጥሮስም እኮ ይላል እንግዲህ የመለኮት ባህሪ ተካፋዮች ያደረጋችሁ ይላል። እኛ እያንዳንዳችን ሄደን እኮ ከመለኮት ጋር ተዋህደናል። የእኛ ባህሪ መዋሃዱን ነው። በኋላም ደግሞ ያን ክብር እሱም አድሮብን ወንድሞች ቅድም ሲባል ብሎ ለመጥራት አያፍርም። በእሱ ደግሞ እኛ በጸጋ አባታችን አብ እንለዋለን እና እንካፈላለን። ልጅነትን እኮ ማግኘት ቀላል አይደለም፣ መካፈል ነው። እሱ ራሱ እኮ ልጅነቱ ልዩነት ቢኖረውም ይሄ አባቴ አባታችሁ የሚለውና የሚያመለክተው ትስብእት መክበሩ ቀዳሚነትን፣ ፈጣሪነትን፣ አዛዥነትን በእያንዳንዷ አንጻር የአብ በቃልነት በስላሴ በፈቃድነት በስልጣን በጌትነት ያደረጋቸውን ከተዋህዶ በኋላ ለምሳሌ አብ ለሙታንን ሕይወት እንደሚሰጣቸው እኔም ሕይወትን እሰጣለሁ ይላል። ምን ማለት ነው? ገንዘብ አድርጌዋለሁ ማለት ነው። በኩርነት ቀዳሚነት ገንዘብ አድርጌ እንጂ ከትስብእት በፊት የነበረውን ገንዘብ አያደርግም አይመለከተውም ልንለው አንችልም። እሱማ ተገደበ ማለት ነው። ፈጣሪነትን ገንዘብ አላደረግም። ያን ማግኘቱን የሚያስረዳ ነው።
እስቲ ጽዋ ከምትለው ጋር ጨምሮ የቀሩ እንትኖች ላይ
እንግዲህ ክርስቶስን በኩር ስንለው በሁለተኛ ቋንቋ በኩር ምንድን ነው? በግዕዝ ቋንቋ ተበኩር አለቃ ሆነ። አለቃ ገዥ ማለት ነው ባጭሩ። ስለዚህ የግድ ተከታታይ ልጅ ወይም የተወለደ እሱ ብቻ አይደለም ጉዳዩ፣ አለቅነት ነው። የበኩር በኩር በኩር ካልነው አለቅነቱን፣ ስልጣኑን፣ ጌትነቱን ነው የሚያሳየው ማለት ነው። እንዲያው እኔስ እንዲያው አንድ ወደ የመጣልኝ ምስጢር አለ። ምናልባት ሰማያኑን እንዳላከዱ ብዬ አስባለሁ። ወልደ እግዚአብሔር ማንን ይመስላል? በአጭር ምሳሌ እግዚአብሔር ስነ ፍጥረትን ከማይፈጸም ዕለቱ፣ ከማይፈጸም ሰዓቱ፣ ከማይፈጸም ዓመቱ የሚፈጸም ሰዓት ጀመረበት። የሚፈጸም ሰዓቱን አመላልሶ አመላልሶ ወደማይፈጸም ሰዓቱ ያገባዋል። ይሄ ማለት የማይፈጸመው ዋሂደ ባህሪ ልዑል እግዚአብሔር አካላዊ ቃል ሰው ሆነ። ልክ በስጋ ተመላለሰ፣ 33 ዓመት ቆጠረለት። ከሚፈጸመው ማለት ከሚመላለስ እድሜው ወደማይመላለስ እድሜው ወደ ማንቆጥረው እድሜ ገባ። ባጭሩ ወልደ እግዚአብሔር ልንረዳው የምንችለው በዚህ ሰዓት ነው። ልክ ኢየሱስ ክርስቶስ ትናንትና ዛሬ ይለናል ቅዱስ ጳውሎስ ዕብራውያን ምዕራፍ 13 ቁጥር 8 ላይ። ትናንት ምንድን ነው ካልነ ዛሬን እየኖርንበት ነው። ዛሬን ግን ትናንትና ትናንት አለው። ትናንትን ዛሬ ብንሆንበት ትናንት አለው። ያንን ብንኖርበት ደግሞ ትናንት አለው እያልን ብንሄድ ዓለም የተፈጠረው ዕለተ እሑድ ነው። ሰኞ ብንሆን እሑድ ለእኛ ትናንት ነው። እሑድ ላይ ብንሆን ለእሑድ ትናንቷ ማን ነው ካልነ የማይታወቅ ትናንት ነው። ክርስቶስ ማን ነው ካልነ እሱ ነው። በዚያ ትናንት ውስጥ ያለ ነው። ከዚያ በኋላ ግን ያንን የማይፈጸም ዛሬ ወይም የማይፈጸመውን ትናንትን በዕለተ እሑድ ፍጥረት ጀመረበት። የሚፈጸም በ24 ሰዓት በ24 ሰዓት የሚጓዝ ትናንት ዛሬ ያመጣለት። ይሄ ዛሬ ሲሽከረከር ሲሽከረከር ቆይቶ እንደገና ሄደ ሄደና ዓለም የሚያልፈው በዕለተ እሑድ ነው፣ ወደማይፈጸም ዛሬ ያስገባዋል። ክርስቶስ ማለት እሱ ነው። በቃ በስጋ ዘመን የተመላለሰባት እንደዚህ ዕለታት ናቸው። ልክ በ24 ሰዓት እንደሚመጡ ዕለታት። ከዚያ በኋላ ግን ቅድመ ስጋዌና ድህረ ስጋዌ ግን ይሄ ነው ጉዳዩ ማለት ነው። በዚህ ነው መታየት ያለበት ወልደ እግዚአብሔር ለማለት። ለዚህ ነው ሰንበትሰ ኢኮነት ዕለት አላ እንቲአየ በየድርሳነ ሰንበቱም ሰንበት ማለት እኔ ነኝ ዕለቱ አይደለችም ብሎ የሚያሳየው ባህሪውን ስለምትገልጽ ነው። ወልደ እግዚአብሔርን በዚህ ሁኔታ ነው ልንገልጸው የምንችለው። ከዚያ በኋላ ያለውን ግን እንዲያው ይሄ ዕለታትን ምንም በየቀኑ ስለተመላለሱ ዕለት የለም ብለን እንደማናጠፋቸው ወልደ እግዚአብሔር ሰው ሆነ ስንል ቅድምናውና ድህርናው የሚያሳጣ አይደለም። በዚህ ባጭሩ በምንረዳውና በምንኖርበት ትናንትና ዛሬ ልናየው እንችላለን። ይህች ጽዋ ከኔ ትለፍ። ይህ ጽዋ እንደሚታወቀው ጽዋ በብዙ ነገር ተተርጉሟል። በሞት ይተረጎማል። ጽዋ በፍቅር ይተረጎማል። በዓለም ድነት ይተረጎማል። በስጋው በደሙ ይተረጎማል። ጽዋ እንደ ሁኔታው ነው የሚተረጎመው እና ወልደ እግዚአብሔር የመጣበት አንዱ ይህ ጽዋ ነው። ጽዋ የተባለበት ምክንያት ሞቱ ጽዋ በተርታ ነው። በተርታ አንዱ ይጠጣል፣ ቀጥሎ ሌላው ይጠጣል፣ እንዲህ ይሆናል። ሞትም ደግሞ አንዱ ይሞታል፣ አንዱ ይተካል፣ አንዱ ይሞታል፣ እንዲህ ናት። ወልደ እግዚአብሔር ይችን የሰው ልጆች የሞት ጽዋን ቀምሷታል እና ይህች ጽዋ ከኔ ትለፍ። ጉዳዩ ወልደ እግዚአብሔር ሞትን ፈርቶ ነው ወይ? አይደለም። መጀመሪያውኑ ነፍሴን ልወስዳትም ሆነ ላኖራት ስልጣን አለ በጉሂታ ዮሐንስ ወንጌል ምዕራፍ 10 ላይ አለ። ስለ በጎቹ ላኖራትም ሆነ ለወስዳት ስልጣን አለ ያለ። እዚህ ሲደርስ ግን ነፍስ ጽዋዋ ከኔ ትለፍ አለ። ምን ማለቱ ነው? ቅድም ተተርጉሟል። የመጀመሪያ ደረጃ ሰው በገዛ ፈቃዱ ወዶ ሞትን መለመን የለበትም። ስለዚህ ሞትን መለመን የሌለበት መሆኑን ለማሳየት ወዳችሁ ሞትን አትለምኑ፣ ባትለምኑ ሞት ይመጣል ነው ጉዳዩ። ይልቁንስ የምትለምኑት ሕይወትን፣ ክብርን፣ ጸጋን ለምኑ ማታገኙትን። ሞት ምንም ቢሆን ሳይመጣ አይቀርም ነው ጉዳዩ። እነ ኤልያስም ተሰወሩ፣ እነ ሌሎችም ተሰወሩ። ምንም ይሁን ምን ወይ ግብርም ግብር ያገኙታል ወይ በሰማዕትነት ሞት ይሞቱበታል። ስለዚህ ሞት አይቀርም በየትኛውም ሄድን ማለት ነው። ስለዚህ ይሄንን የማይቀረውን ነገር አትለምኑ ነው፣ የምትለምኑትን ወቁ ነው ጉዳዩ። በሁለተኛ ደረጃ ይህች ጽዋ ከኔ ትለፍ። ወልደ እግዚአብሔር ሞት የሚስማማው መከራ የሚስማማው ስጋን መዋሃዱን መግለጥ ያለበት ይህንን የሕማምን ነገር አሳስቦ ነው። ስለዚህ ሕማሙን ካላሳሰበ የሕማም ነገር ካልታየው ካላሰበ ሰው መሆኑን የት እናውቃለን? ለዚህ እኮ ነው ብዙ መናፍቃን ምሳሌ ነው፣ አልተመታም፣ አልተሰቀለም፣ አልተገረፈም የሚሉት ይህን ይዘው ነው፣ ወይም ደግሞ ይህንን እሳቤ በመርሳት ነው። ክርስቶስ ወልደ እግዚአብሔር እንደዚህ ባይል ኖሮ ተከዘት ነፍሴ ነፍሴ እስከ ሞት ድረስ አዘነች ባይል ኖሮ የሚያዝን የሚተክዝን ስጋ መዋሃዱ እንዴት እናውቃለን? ስለዚህ ይሄ የሚስማማው ሞት ይለፍልኝ ብሎ የሚጸልይ ስጋ መዋሃዱ እናውቃለን ማለት ነው። መሰረታዊ ጉዳዩ ሌላው ምስጢሩ ምንድን ነው? ይህች ጽዋ በእኔ ትለፍ ይበቃል። የአዳም የልጆቹ ሞት ይበቃቸዋል። በእኔ ትለፍ በቃ ጨረሷት፣ ልጨርሳት ነው። ይህንን ማሳየን ዮሐንስና ያዕቆብ አንዳችን በቀኝ አንዳችን በግራ እንንገስ አሉት። አይገባችሁም ነው በቃ። ይህንን ሞት ሊሞተው ቢችለው ሞቱንም ሊያስወግድ ቢችለው ባለቤቱ ብቻ ስለሆነ፣ ስለዚህ የመጨረሻውን የሞት ጽዋ ዓለም የሚድንበትን በጠቅላላ ከራሱ ጋር አንድ ያደረገበትን መጨረሻውን ሊያደርገውም ሊያስማማው የሚችለው እሱ ብቻ ስለሆነ ይህን አደረገው ማለት ነው። እና ከኔ ካሉ ምዕመናን ትለፍ ነው። ሊቃውንተ ቤተክርስቲያን ሆደ ምድር የሰይጣን ሰይጣን ከኋላ ይወግድ ይላል። ይህንን ሲተረጉሙ ለዘ እምድሬ ከኔ በኋላ ከሚነሱ ምዕመናን ወግድላቸው ነው። እንደዚህ አይነት ነው ጉዳዩ ማለት ነው።